የዕብራውያን መጽሐፍ ምዕራፍ 11 ከቁጥር 1 ጀምሮ እስከ መጨረሻው ድረስ የሚናገረው በብሉይ ኪዳን ዘመን ስለነበሩ የእምነት አርበኞች ስለ እናቶችና አባቶች ነው የሚናገረው። ባለፈው ጊዜ ጌታ ረድቶን በጣም በጥሩ ሁኔታ የአብርሃምን አይተን ነበረ። ዛሬም ደግሞ አብርሃምን፣ ይስሐቅን፣ ያዕቆብንና ዮሴፍን አብረን እንመለከታለን፣ ጊዜ ካለን ማለት ነው። አብረን የምንመለከተው ክፍል ደግሞ ዕብራውያን ምዕራፍ 11 ከቁጥር 17 ጀምሮ ያለውን ቃል ነው። በጌታዬ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋውን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳን ሊያስነሳው እንዲቻለው አስቧልና፣ ከዚያም ደግሞ በምሳሌ አገኘው ይልና ስለ አብርሃም ከ17 እስከ 19 ያለውን ነገር እናገራለሁ። ባለፈው ስለ አብርሃም አውርተናል። አብርሃም አምኖ እንደወጣና ማመኑ ጽድቅ ሆኖ እንደተገለጠ በጣም ብዙ ሐሳብ አንስተን አይተናል። ዛሬ ደግሞ አብረን የምንመለከተው ለብዙ ሰዎች ጥያቄ የሆነውን ሐሳብ ነው ማነሳው። አብርሃም ሲጠራ አምኖ እምነቱ ጽድቅ ሆኖ ተቆጥሮለት የዘላለምን ሕይወት አግኝተዋል፣ ድኗል። ግን አምኖ ከወጣ በኋላ ደግሞ እምነቱን በስራ ገልጧል። ስለዚህ እዚህ 17 ላይ፣ 18 ላይ፣ 19 ላይ የምንመለከተው ሐሳብ አብርሃም እምነቱን እንዴት በስራ እንደገለጠ፣ እንዴት በመታዘዝ እንደገለጠ ነው የምንመለከተው ማለት ነው። ስለዚህ በደንብ ተረጋግታችሁ ስሙኝ። ባለፈውም ጊዜ አሁን የምናገረውን ሐሳብ በጣም በተደጋጋሚ ተናግሬያለሁ። ያው መደጋገም የትምህርቶች ሁሉ እናት ነው ይባላልና አሁን ደግሜ ስናገራችሁ በደንብ ነው የምትይዙት ብዬ ተስፋ አደርጋለሁ። በመጽሐፍ ቅዱሳችን ውስጥ አዲስ ኪዳን ላይ አዲስ ኪዳንን የጻፉ ስምንት ሰዎች በተደጋጋሚ ያነሷቸው የክርስቲያን ባህሪያቶች የሚባሉ ሶስት ነገሮች አሉ። የአዲስ ኪዳን ስምንቱም ጸሐፊዎች ከማቴዎስ ወንጌል ጀምሮ እስከ ዮሐንስ ራእይ ድረስ በ27ቱ የአዲስ ኪዳን መጽሐፍት ውስጥ ያነሷቸው የአማኝ ሶስት ባህሪያቶች አሉ። እነዚህን ጻፉልኝ ብዬ ብል ከዚህ በፊት የሰማችሁ ሰዎች መጻፍ እንደሚጀምሩ እርግጠኛ ነኝ። እምነት፣ ተስፋ፣ ፍቅር። Especially በአንደኛ ቆሮንጦስ ምዕራፍ 13 ላይ፣ በሁለተኛ ቆሮንጦስ ምዕራፍ 13 ላይ በደንብ ተገልጧል። ሐዋርያው ጳውሎስ እምነት፣ ተስፋ፣ ፍቅር። አንድ ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ከተቀበለ በኋላ ትክክለኛ እምነት ይቀበላል።
ትክክለኛ ተስፋ ይቀበላል። ትክክለኛ ፍቅር ይቀበላል። ከክርስቶስ ውጪ የሆነ እምነት ዝም ብሎ እምነት ነው። ከክርስቶስ ውጪ የሆነ ተስፋ ዝም ብሎ ተስፋ ነው። ከክርስቶስ ውጪ የሆነ ፍቅር ዝም ብሎ ፍቅር ነው። ትክክለኛና እውነተኛ እምነት፣ ተስፋ፣ ፍቅር የሚባሉ እነዚህ ሶስት የአማኝ ባህሪያቶች እውነተኛ የሆነውን ጌታ ኢየሱስ ክርስቶስን የሕይወታችን አዳኝና ጌታ አድርገን ስንቀበል በሕይወታችን የሚወለዱ ነገሮች ናቸው። ስለዚህ ከዚህ በፊት በሃይማኖት ነበራችሁ፣ ከዚህ በፊት በባዕድ አምልኮ ነበራችሁ፣ ከዚህ በፊት ከሃይማኖት ውጪም ከባዕድ አምልኮም ውጪም ነበራችሁ። ግን በቀጥታም ይሁን በተዘዋዋሪ ከመናፍስት ከኃጢአት ተጽዕኖ ውጭ አልነበራችሁም። ኢየሱስ ክርስቶስን የግል አዳኝና ጌታ አድርጋችሁ ስትቀበሉ ግን እውነተኛ ወደ ሆነው ወደ ኢየሱስ ክርስቶስ መጥታችኋል። ወደ እውነተኛ ኢየሱስ ክርስቶስ ስትመጡ እውነተኛ ወደ ሆነው ወደ ኢየሱስ ክርስቶስ ለመምጣታችሁ ምልክት የሚሆነው ምንድን ነው ቢባል እምነት፣ ተስፋ፣ ፍቅር። ከበፊቱ የተለየ በሕይወታችሁ የሚሆነው ነገር እምነት፣ ተስፋ፣ ፍቅር። እሺ፣ ስለዚህ አማኝ ነኝ የሚል፣ በኢየሱስ ክርስቶስ አምኜ ድኛለሁ የሚል ሰው ከልቡ አምኖ እርግጠኛ ሆኖበት ደረቱን ነፍቶ የሚናገረው ነገር ምንድን ነው ቢባል እምነት አለው፣ ተስፋ አለው፣ ፍቅር አለው። ይሄ ነው ከዓለም ልዩ የሚያደርገን። ይሄ ነው ከዓለማውያን ልዩ የሚያደርገን። እምነት አለን፣ ተስፋ አለን፣ ፍቅር አለን። ይሄ ነው ከዓለማውያን ልዩ የሚያደርገን። እነዚህ ሶስት ነገሮች በአንድ አማኝ ሕይወት ውስጥ ጸንተው ይኖራሉ። እስከ መቼ ቢባል ይህንን ምድር እስከምንለቅ ድረስ። ከዚያ በኋላስ እምነት የሚባለው ነገር የምናምነውን ካገኘነው በኋላ ያበቃለታል። ተስፋ የሚባለው ነገር የምንጠብቀውን ጌታን ካገኘነው በኋላ ተስፋ መሆኑ ያበቃል። ፍቅር ግን የእግዚአብሔር ባህሪ ስለሆነ፣ የተገለጠው የእግዚአብሔር ባህሪ ስለሆነ ከዘላለም እስከ ዘላለም ድረስ እስከ መጨረሻው ጸንቶ ይቆያል። ምን? ፍቅር። ስለዚህ እምነት፣ ተስፋ፣ ፍቅር የአንድ አማኝ ባህሪያቶች ናቸው። አማኙ ይህንን ዓለም ለቆ ሲሄድ ተስፋ የሚባልና እምነት የሚባል ነገር ይቀራል። ፍቅር እዚያ በዘላለም ሕይወት ውስጥ ይቀጥላል። እስከሚሞት ወይም ጌታ መጥቶ እስከሚወስደው ድረስ ሶስት ነገሮች በአንድ አማኝ ሕይወት ውስጥ የሚታዩ የአማኝነቱ መገለጫ ባህሪያቶች ናቸው። ክብር ለኢየሱስ ይሁን። ስለዚህ ታውቃላችሁ፣ እምነት ያላችሁ ታውቃላችሁ፣ ተስፋ ያላችሁ ታውቃላችሁ፣ ፍቅር ያላችሁ። እናንተ እምነት፣ ተስፋ፣ ፍቅር ያላችሁ እምነት፣ ተስፋ፣ ፍቅር አለኝ ስትሉ ሌሎች ስለሌላቸው አንደኛ አያውቁትም፣ ሁለተኛ የእናንተን እምነት፣ ተስፋ፣ ፍቅርንም አይቀበሉትም። እኛ ግን ከማያምኑት ወገን የተለየን ሰዎች እናውቃለን እምነት፣ ተስፋ፣ ፍቅር እንዳለን። ልክ ነኝ አይደለ? እናውቃለን። መንፈስ ቅዱስ ለመንፈሳችን የእግዚአብሔር ልጆች እንደሆንን ይመሰክርልናል። ከሌሎች ሰዎች ጋር ባለን ግንኙነት እምነታችን ይታያል። ከሌሎች ሰዎች ጋር ባለን ግንኙነት ፍቅራችን ይታያል። ከሌሎች ሰዎች ባለን ግንኙነት ተስፋ ያለን መሆኑ ይታያል። ሊደበቅ፣ ሊሸሸግ፣ ሊሰወር አይችልም ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ እነዚህ ሶስት ነገሮች ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ በተቀበለው አማኝ ውስጥ ከተወለዱ በኋላ እንደ ኩሬ ውሃ አይቀመጡም። ቁጭ ዝም ብለው ቁጭ አይሉም። ምን ያደርጋሉ? ሶስቱም ነገሮች እምነት ያድጋል፣ ተስፋችን ያድጋል፣ ፍቅራችን ያድጋል። እግዚአብሔርን ማመናችን እያደገ ይመጣል። እግዚአብሔርን መውደዳችን እያደገ ይመጣል። እግዚአብሔርን ተስፋ ማድረጋችን እያደገ ይመጣል። የማያድግ እምነት፣ የማያድግ ፍቅር stuck አድርጓል ማለት ነው። ስለዚህ በአማኝ ሕይወት ውስጥ ሶስቱ ነገሮች ይወለዳሉ። ከተወለዱ በኋላ ደግሞ ምን ያደርጋሉ? ያድጋሉ። በምን? በሶስት ነገሮች ያድጋሉ። ቢያንስ በአራት ነገሮች ያድጋሉ። አንደኛ ቃሉን በመስማት፣ ቃሉን በማጥናት፣ ቃሉን በመስማት፣ ቃሉን በማጥናት፣ በመጸለይ፣ ስለ ሕይወት የሆነ ጸሎት በመጸለይ፣ ሕይወት ተኮር የሆነ ጸሎት በመጸለይ፣ በመቀጠል ደግሞ ከአማኞች ጋራ በፍጹም ንጽሕና ላይ የተመሰረተ ኩልል ያለ በወንድምነት ላይና በእህትነት ላይ የተመሰረተ ህብረት ስናደርግ፣ በአራተኛ ደረጃ የኢየሱስ ክርስቶስን ጌትነትና አዳኝነት ለሌሎች ሰዎች ስንመሰክር፣ ምሳሌ ስንሆንላቸው፣ ለሌሎች ሰዎች ምስክር ስንሆን፣ ስለ ክርስቶስ ኢየሱስ መከራን ስንቀበል፣ በእነዚህ በአምስት ነገሮች እምነት፣ ተስፋ፣ ፍቅር ያድጋል። ስለዚህ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ስንቀበል እምነት፣ ተስፋ፣ ፍቅር በሕይወታችን ተወልዷል። Assignment ተሰጥቶናል ማለት ነው። ከጌታ ጋር ባለን ግንኙነት እንድናድግ እንድናሳድግ የቤት ስራ ተሰጥቶናል ማለት ነው። ስለዚህ ማደጉን ያቆመ አማኝ ጥያቄ ምልክት ውስጥ ነው። ባለበት አይቆምም፣ ወደኋላ ነው የሚመለሰው። ቃሉን የማያጠና፣ የማይጸልይ፣ በንጽህና ላይ የተመሰረተ ህብረት ከአማኞች ጋር የማያደርግ፣ የኢየሱስን ጌትነትና አዳኝነት የማይመሰክር፣ ምሳሌ ያለበትን ቅድስናና የጽድቅ ሕይወት የማይኖር፣ ስለ ክርስቶስ ኢየሱስ መከራ የማይቀበል አማኝ ባለበት መቆም አይችልም። ምን እንደሚያደርግ ታውቃላችሁ? ቀስ እያለ ወደኋላ ነው የሚመለሰው። ውሃ እያሳሳቀ እንደሚወስደው መጨረሻ ላይ ውስጡ ተገዝግዞ ለዓለም እጁን ሰጥቶ የሰይጣን መጫወቻ ይሆናል። ስለዚህ ካመንን ወዴት ነው? ወደፊት። እስቲ ካመንን ወደፊት ነው ብላችሁ ጻፉልኝ። ስለዚህ እምነት፣ ተስፋ፣ ፍቅር በአንድ አማኝ ሕይወት ውስጥ ምን ይሆናል? ይወለዳል።
ቀጥሎስ ያድጋል። ካደገ በኋላ ደግሞ ይፈተናል። ይፈተናል፣ ይፈተናል። ተስፋ ይፈተናል። እምነት ይፈተናል። ፍቅር ይፈተናል። ይህንን ከዚህ በፊት በጣም በተደጋጋሚ አስተምሬያለሁ። ግን እናንተ በጣም ትኩረት ሰጥታችሁ ስለምትከታተሉኝ ዛሬም ደግሜ ለመናገር ምንም የሚከለክለኝ ነገር የለም። ኢየሱስ ክርስቶስን ከ40 ቀንና ከ40 ሌሊት ጾምና ጸሎት በኋላ ሰይጣን መጥቶ ምን አለው? አንተ የእግዚአብሔር ልጅ ከሆንክ፣ እግዚአብሔር አምላክ አንተን የሚወድ ከሆነ ይህንን ድንጋይ ዳቦ ያርግልህ ብሎ ሰይጣን ኢየሱስን ፈተነው። የሚወድ ከሆነ፣ ስሙኝ፣ የሚወድ ከሆነ ድንጋዩን ዳቦ ያርግልህ ብሎ ሰይጣን ሲፈትነው፣ ጌታ ኢየሱስ ደግሞ እውነትም የሚወደኝ ከሆነ ድንጋዩን ዳቦ ያርግልኝ አላለም። እንደዛ ቢል ኖሮ ፈተናውን ወደቀ። ግን ምን አለ? ሰው ከእግዚአብሔር አፍ በሚወጣ በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ ፈተና ሲመጣበት በእግዚአብሔር ቃል አሸነፈው። ምኑ ነው የተፈተነው ያኔ? እግዚአብሔር አንተን የሚወድ ከሆነ ያለው ምኑን ነው የፈተነው? ፍቅሩን ነው የፈተነው። ዛሬም የምትፈተኑ ሰዎች አላችሁ፣ ፍቅራችሁን የምትፈተኑ። ሰይጣን መጥቶ እግዚአብሔር ይወድሻል ወይ? እግዚአብሔር ይወድሃል ወይ የምትባሉ ሰዎች አሉ። ከሳሹ ይመጣል፣ ፈታኙ ይመጣል፣ አድብቶ ምቹ ሰዓት ጠብቆ ይመጣል። ከዛ ኢየሱስ ክርስቶስ ምን አደረገ? ፍቅሩ ተፈትኖ አለፈ። ሌላውን ላንሳላችሁ። ስላንተ መላእክቱን ያዝልሃል ተብሎ ተጽፏልና አላለው? ታስታውሱ እንደሆነ ስላንተ መላእክቱን ያዛል። ምኑን ነው የፈተነው? ያኔ ተስፋውን ነው። ኢየሱስ ሲመልስ እንደዚህ አለው፣ እግዚአብሔር አምላክህን አትፈታተነው ተብሎ ተጽፏል በሚል ቃል ድል ነሳው። ተስፋው አለፈ። በሶስተኛ ደረጃ ከፍ ወዳለ ስፍራ ወሰደውና ኢየሩሳሌምንና የኢየሩሳሌምን ክብር ካሳየው በኋላ ወድቀ ብትሰግድልኝ አለው። ዛሬ ብዙ ሰዎችን ወድቀ ብትሰግድልኝ እያለ የዓለምን ሀብትና ንብረት እየሰጠ ያለው ሰይጣን ኢየሱስ ክርስቶስ ጋር መጣና ወድቀ ብትሰግድልኝ ይሄንን ሀብት፣ ይሄንን ሁሉ ክብር፣ ይሄንን ሁሉ ዝና እሰጥሃለሁ አለው። ምኑ ተፈተነ? እምነቱ ተፈተነ። ጌታ ኢየሱስ ምን ብሎ መለሰ? ለአምላክህ ለእግዚአብሔር ብቻ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል ብሎ ፈተናውን አለፈ። ለካ እምነት፣ ተስፋ፣ ፍቅር ምን ይሆናሉ? በአንድ አማኝ ሕይወት ውስጥ ይወለዳሉ፣ ከዚያ ይፈተናሉ፣ ከዚያ ያልፋሉ። ተፈትነን እናልፋለን። ተፈትነን እናልፋለን ወንድሞቼ፣ ተፈትነን እናልፋለን እህቶቼ። ለምን ካላችሁኝ ኢየሱስ ክርስቶስ ተፈትኖ ያለፈው ፈተና የእሱ ማሸነፍ ለእኔና ለእናንተ ስለተቆጠረ እንፈተናለን፣ የወደቅን እንመስላለን፣ ግን ፈተናውን እናልፋለን። እስካሁን አላለፍንም። በውኑ ከኛ በላይ ማን ነው ዓለምን ያንበረከካት? በውኑ ከኛ በላይ ማን ነው ሰይጣንን ያንበረከከው? በውኑ ከኛ በላይ ማን ነው ስጋን የረታው? በክርስቶስ ችላችሁ አይታችኋል አይደለ? አሁንም ወደፊትም ትችላላችሁ። ለምን? የእሱ ማሸነፍ ለእናንተ ስለተቆጠረ በሱ ማሸነፍ አሸናፊዎች ናችሁ። ዓለም ሰዎችን አንበርክካለች፣ እናንተ ግን ታንበረክካላችሁ። ስጋ ብዙዎችን አንበርክኳል፣ ስጋን ታንበረክካላችሁ። ሰይጣን ብዙዎችን አንበርክኳል፣ እናንተ ግን ታንበረክካላችሁ። ለምን? የኢየሱስ ማሸነፍ ስለተቆጠረላችሁ። ስለዚህ ኢየሱስ አለፈ አይደል? እኛም እናልፋለን። እምነት፣ ተስፋ፣ ፍቅር ይወለዳል፣ ያድጋል፣ ይፈተናል፣ ያልፋል። እስቲ ያልፋል ብላችሁ ጻፉ። ያልፋል። ለምን? የኢየሱስ ማሸነፍ ለእኔና ለእናንተ ስለተቆጠረልን። የኢየሱስ ማሸነፍ ለአንቺ ስለተቆጠረልሽ። በቃ ሰይጣን ለባዶ እየመራኋት ነው ብሎ ቢያስወራ መጨረሻ ላይ ድሉ ያንቺ ነው። ሰይጣን ለባዶ እየመራሁክ ነው ብሎ ቢያስወራ ድሉ ያንተ ነው። መቃብር አፋፍ ላይ ሆነ ድሉ ያንተ ነው። አለቀልኝ አበቃልኝ ብለ ድሉ ያንተ ነው። በዓለም ላይ ሰይጣን አንገት ያስደፋቸው ማንን ነው ቢባል በኢየሱስ ክርስቶስ የሚያምኑትን አማኞችን ነው shame ያስያዛቸው። ግን በእግዚአብሔር መንግሥት ፊት እግዚአብሔር የማያፍርባቸው ውድ የሆኑ እንቁ የሆኑ ልጆቹ ናቸው። በዓለም ፊት እንደ ጉድፍ እንደ ምናምንቴ የተቆጠሩ፣ የተጣሉ፣ የተረሱ፣ አምላክ የተዋቸው የሚመስሉ ልጆች በሙሉ በእግዚአብሔር ዓይን ፊት የከበሩ ናቸው። ስለዚህ እህቶቼና ወንድሞቼ በእግዚአብሔር ዓይን ፊት የከበርክ ነህ። በእግዚአብሔር ዓይን ፊት የከበርሽ ነሽ። የተጣላችሁ ብትመስሉ፣ የተረሳችሁ ብትመስሉ፣ አምላክ የተዋችሁ የጠመዳችሁ ቢመስላችሁ፣ በሰው ፊት መሳቂያና መሳለቂያ ብትሆኑ በአምላካችሁ በእግዚአብሔር ፊት የከበራችሁ ናችሁ። እቺን እስከ ሕይወት ፍጻሜ ድረስ እንዳትረሱ። ክብር ለኢየሱስ ክርስቶስ ይሁን። ከዛ በኋላስ እምነት፣ ተስፋ፣ ፍቅር ይወለዳል፣ ያድጋል፣ ይፈተናል፣ ያልፋል። አላልኳችሁም? ካለፈ በኋላ ፍሬ ያፈራል። ካለፈ በኋላ ፍሬ ያፈራል። በዚህ ሁሉ process ውስጥ አልፎ ፍሬ ያፈራል። የወለዳችኋቸው ልጆች ኮትኩታችሁ ተንከባክባችሁ አሳድጋችኋቸው መጨረሻ ላይ ለክብር እንደሚበቁ፣ መጨረሻ ላይ ለወግስ እንደሚበቁ፣ ለማዕረግ እንደሚበቁ እናንተም እንዲሁ በጌታ በኢየሱስ ክርስቶስ ፊት ለክብርና ለወግ ለማዕረግ ትበቃላችሁ። ለዚህ ነው በጌታ ቤት ውስጥ ተቆናጠን የምንኖረው። ለዚህ ነው ተጨንቀን ተጠበን የምንኖረው። ለዚህ ነው እሱን ደስ ለማሰኘት ሌት ተቀን ተፍ ተፍ የምንለው? ለዚህ ነው ቃሉን የምንፈልገው። ለዚህ ነው የምንጸልየው። ለዚህ ነው ህብረት የምናደርገው። ለዚህ ነው የምንዘምረው። ለዚህ ነው ዱካ ዱካውን የምንከተለው። ከእግር ከእግር ስሩ የማንጠፋው ለምንድን ነው ቢባል ፍሬ ለማፍራት ነው። የጋን መብራት ላለመሆን ነው። ከእንቅብ በታች እንደተቀመጠ መብራት ላለመሆን ነው። ስለዚህ እነዚህ ሶስቱ የክርስቲያን ባህሪያቶች መገለጥ አለባቸው። I tell you፣ መገለጥ አለባችሁ። ማንም በዚህ ጉዳይ እንዳያታልላችሁ፣ ማንም ሰው በከንቱ እንዳያስቀራችሁ። ፍሬ ማፍራት ግድ ነው። ጻፉልኝ። ማንም ሰው በባዶ ተስፋ ባዶ እንዳያስቀራችሁ ፍሬ ማፍራት ግድ ነው። በህይወታችሁ ፍሬ ማፍራት ግድ ነው። አባይ ማደሪያ የለውም፣ ግንድ ይዞ ይዞራል አሉ። ለራሳቸው ተስፋ የሌላቸው ሰዎች ባዶ ተስፋ እየሰጧችሁ በከንቱ እንዳያስቀሯችሁ ፍሬ must ነው። እስከ ኖርን ድረስ፣ እድሜ እስከሰጠን ድረስ፣ ጊዜ እስከሰጠን ድረስ፣ ችሎታ እስከሰጠን ድረስ፣ ጸጋ እስከሰጠን ድረስ፣ አትረፍርፎ የሚያስፈልገንን ነገር እስከሰጠን ድረስ ፍሬ ማፍራታችን ግድ ነው። ፍሬ ማፍራት አለብን። በፍሬ መገለጥ አለብን። በፍሬ መገለጥ አለብን። ስለዚህ እምነት፣ ተስፋ፣ ፍቅር ይወለዳሉ፣ ያድጋሉ፣ ይፈተናሉ፣ ያልፋሉ፣ ፍሬ ያፈራሉ። አምስት ነገሮችን ነገርኳችኋል። እምነት በምን ይገለጣል? እምነት በስራ ይገለጣል። እምነት በምን ይገለጣል? በስራ ይገለጣል። እምነት በስራ ብላችሁ ጻፉልኝ። እምነት በስራ ይገለጣል። ፍቅር ሌሎችን በማገልገልና በመድከም ይገለጣል። ፍቅራችን በማገልገል ይገለጣል። ለሌሎች ሰዎች በመድከም ይገለጣል። ተስፋስ በጽናት ይገለጣል። ተስፋ በጽናት ይገለጣል። ደግምላችኋለሁ። እምነት በስራ፣ ፍቅር በመድከም፣ ለሌሎች ሰዎች በመድከም በማገልገል፣ ተስፋ በጽናት ይገለጣል። እምነት በስራ፣ በስራ ያልተገለጠ እምነት እምነት አይባልም። በድካም ያልተገለጠ ፍቅር ፍቅር አይባልም። በጽናት ያልተገለጠ ተስፋ ተስፋ አይደለም። በጽናት ካልተገለጠ ተስፋ። ስለዚህ ጽኑ። ስለዚህ ስራ ስሩ። ስለዚህ ሌሎችን አገልግሉ። አትገልገሉ። ሁሌ አትገልገሉ። አንድን ሰው በ comment እንደዚህ በል፣ ሁሌ ሁልጊዜ አትገልገል በሉ።
ሁልጊዜ ወንድሞች ወንድሞችን ሁልጊዜ አትገልገል፣ እህቶች እህቶችን ሁልጊዜ አትገልገል ይበሉ። ለመገልገል ጊዜ አለው፣ ለማገልገልም ጊዜ አለው። እምነታችንን በስራ እንድንገልጥ፣ ፍቅራችንን በመድከም እንድንገልጥ፣ ተስፋችንን በጽናት እንድንገልጥ እግዚአብሔር ይፈልጋል። አሁን ይህን ሁሉ ለምንድን ነው ያወራኸው? መቼ ወደ ክፍሉ ገባህ ብላችሁ ለምትጠይቁኝ በቀጥታውን ወደ ክፍሉ ልገባ ነው። ወደ ክፍሉ እንድገባ የሚያደርግ ነገር ነው እስካሁን ድረስ እየተናገርኩ ያለሁት። አብርሃምም በተፈተነ ጊዜ ይስሐቅን በእምነት አቀረበ። አብርሃም ተፈተነ። እምነት ለካ ይፈተናል። አብርሃም ተፈተነ። እምነት ለካ ይፈተናል። አብርሃም ተፈትኖም አለፈ። አብርሃምም እምነቱን በስራ ገለጠ። ውይ ክብር ለኢየሱስ ይሁን። በጣም እየጮኻችሁ እንደሆነ ነው ማስበው እዛ ባላችሁበት ቦታ። አብርሃም አመነ። አብርሃም አመነ። አብርሃም በእምነቱ አደገ። አብርሃም ተፈተነ። አብርሃም አለፈ ፈተናውን። አብርሃም እምነቱን በስራ ገለጠ። ብዙ አማኞች የጋን መብራት ናቸው። ብዙ አማኞች ክርስትናቸው ከንፈር መምጠጥ ብቻ ነው። አንገት የደፉ ናቸው። እምነታችሁን በስራ ግለጡ። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። እስቲ እግዚአብሔር ያሳያችሁ። በስንት ጭንቅ ዕድሜ አልፎ ዕድሜዋ ካለፈ ካረጀች ከማትወልድ ከመካን ሴት የተገኘውን አንድ ልጁን እግዚአብሔር አምጣልኝ አለው፣ ሰዋልኝ አለው። ምን ብሎ አመነ? ስላመነ ልጁን ሲያቀርብ እንደዚህ ብሎ አመነ። ከእግዚአብሔር ነው የተቀበልኩትና ለእግዚአብሔር እሰጠዋለሁ። ብዙ ሰዎች ዛሬ በእግዚአብሔር ቤት ውስጥ አምጣ ብቻ ነው። እግዚአብሔርን አምጣ ይላሉ፣ ሰዎችን አምጣ ይላሉ፣ ሰዎችን አምጪ ይላሉ። አምጣ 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 ነው በቃ። ለራሳቸው በጣም ትልቅ ሸክም ነው ያላቸው። አብርሃም ከእግዚአብሔር የተቀበለውን ለእግዚአብሔር ሰጠ። እንደዚህ ብላችሁ ጻፉልኝ ወንድሞቼ እናቶቼ፣ ከእግዚአብሔር የተቀበልኩትን ለእግዚአብሔር እሰጣለሁ ብላችሁ ጻፉ። ከእግዚአብሔር የተቀበልኩትን ለእግዚአብሔር እሰጣለሁ ብላችሁ ጻፉ። ከእግዚአብሔር የተቀበልኩትን ለእግዚአብሔር እሰጣለሁ ብላችሁ ጻፉ። ለካ እግዚአብሔር የሰጠን እንድንሰጠው ነው። ለካ የተሰጠን ጌታ እንድንሰጥለት ነው፣ እንድናገለግለው ነው። ባልተቆጠበ ልብ እንድናገለግለው ነው፣ እንድንኖርለት ነው፣ ደስ እንድናሰኘው ነው፣ ለእርሱ ክብር እንድንኖር ነው። እግዚአብሔር እሱን ልናከብረው ነው የተጠራ ነው። ወንድሞቼ ፍቀዱልኝና እህቶቼ ፍቀዱልኝና challenge ላርጋችሁ። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ።
እግዚአብሔር እንደዚህ ይላችኋል፣ አንድ ነገራችሁን ስጡኝ ይላችኋል። ራሳችሁን ስጡኝ ይላችኋል። ችሎታችሁን ስጡኝ ይላችኋል። ጊዜያችሁን ስጡኝ ይላችኋል። ገንዘባችሁን ስጡኝ ይላችኋል። ጸጋችሁን ስጡኝ ይላችኋል። ትኩረት attention ስጡኝ ይላችኋል። የእሱ ነን። ለራሳችን አልተፈጠርንም፣ ለራሳችን አልዳንም። ሲጀመር የእግዚአብሔር ነን፣ ሲቀጥል የእግዚአብሔር ነን። ስንፈጠር የእግዚአብሔር ነን፣ ስንድን የእግዚአብሔር ነን። የምንኖርለት ዋነኛ ዓላማ ለእርሱና ለእርሱ ክብር ብቻ ነው መሆን ያለበት። የራሳችን እንዳንሆን የሌላውም እንዳንሆን አድርጎ ነው ያዳነን። ስለዚህ እግዚአብሔር እምነታችንን በስራ እንድንገልጠው ለዓለም ብርሃን እንድንሆንለት ይፈልጋል። ደስ እንድናሰኘው ይፈልጋል። በስጋ ወራታችን በቀረልን የህይወት ዘመናችን ለሱ እንድንሰጥ ይፈልጋል። እግዚአብሔር እንድናገለግለው ይፈልጋል። አብርሃም አንድያ ልጁን ሰጠ። እንደሚሰጥ ያውቃል እግዚአብሔር። እንደሚወደው ያውቃል እግዚአብሔር። ካላደረክልኝ መለየት አልችልም አይነት ነገር ነው ያቀረበለት። አድርገውና ልይ ነው። አድርገውና ልይ ነው። ሳያደርግ እኮ ያውቃል። እንደምትወደኝ እኮ አውቃለሁ። እንደምታከብረኝ እኮ አውቃለሁ። እንደምታምነኝ እኮ አውቃለሁ። እንደምትታዘዘኝ እኮ አውቃለሁ። ችግር የለም፣ ምንም prophecy አያስፈልግም፣ አውቃለሁ አላለው። አድርግና እንደምትወደኝና እንደማትወደኝ አያለው አለው። ፍቅሩ ተፈትኖ አለፈ። አብርሃም በእውነት እንደምትወደኝ አወቅኩ አለ እግዚአብሔር። ብዙ ሰው በእግዚአብሔር ይወራረዳል። እወራረዳለሁ የሚል መዝሙር በጣም ብዙ ነው መድረክ ላይ። እወራረዳለሁ፣ እተማመንብሃለሁ ይላል። ሰው በእግዚአብሔር እንደሚወራረድና በእግዚአብሔር እንደሚታመን እግዚአብሔር ባንቺ ይታመናል ወይ? እግዚአብሔር ባንቺ ይወራረዳል ወይ? በኢዮብ የተወራረደው እግዚአብሔር፣ በአብርሃም የተወራረደው እግዚአብሔር ባንቺ ይወራረዳል? እደጉ። ልኮንናችሁ አልተጠራውም። ተስፋ ላስቆርጣችሁ አልተጠራውም። ገና ነው። Still እድል አለ። ከዚህ በኋላ ያለፈው አልፏል። አሁን ከዚህ በኋላ በሉት ጌታ፣ ከዚህ በኋላ በሉት፣ ከዚህ በኋላ በሉት። እግዚአብሔር ይሰማችኋል። እግዚአብሔር ያያችኋል። እግዚአብሔር ይቀበላችኋል። እግዚአብሔር የሰውን ልጅ ከማነጽ፣ ከመጥቀም፣ ከማንሳት፣ ከፍ ከማድረግ፣ ከማክበር ውጪ ዓላማ የለውም። ፈቃደኛ ሆናችሁ ሐሳባችሁን በእሱ ሐሳብ ስር ካደረጋችሁ፣ ካስገዛችሁለት እግዚአብሔር ሕይወታችሁን ማደስ ነው የሚፈልገው። በጣም የሚገርም ነገር ልንገራችሁ፣ ተስፋ አይቆርጥም። እግዚአብሔር ከአስደናቂ ባህሪያቶቹ ምንድን ነው ካላችሁኝ፣ ስንት ጊዜ በሰው ተስፋ ቆርጫለሁ፣ ስንት ጊዜ በራሴ ተስፋ ቆርጫለሁ። ተስፋ አይቆርጥም በሰው፣ ተስፋ አይቆርጥም በእኔ፣ ተስፋ አይቆርጥም። በእጁ መዳፍ ላይ አድርጎ ነው የሚቀርጽሽ። በእጁ መዳፍ ላይ አድርጎ ነው የሚቀርጽህ። ብትወድቅ ያነሳሃል፣ ብትፍገመገም ይደግፍሃል። አለቀልኝ አበቃልኝ ስትል የገባህበት ጉድጓድ ገብቶ ያወጣሃል። ለምን? ፍቅሩ ጽኑ ነው። ለምን? ዋጋ ከፍሎልሃል። ዋጋ ከፍሎልሻል። ዋጋ ከፍሎልሃል።
ዋጋ ከፍሎልሻል። የኔ አባት ሞቶልሻል። ከምድር ከፍ ከሰማይ ዝቅ ብሎ ኃጢአትሽን በሙሉ ተሸክሞ በመስቀል ላይ ተንጠልጥሎ ደሙን አፍሶልሻል። አንቺን አንተን በምንም አይነት ነገር ሊለውጥ አይችልም። በሰው ሊለውጥ አይችልም። በሰው ሊተካ አይችልም። በሰው ሊለውጥሽ አይችልም። በሰው ሊተካሽ አይችልም። አንቺኑ ማንነትሽን እያወቀ፣ አንተኑ ማንነትህን እያወቀ ያዳነ አምላክ ያቆመሃል፣ ያጸናሃል፣ በእጁም ደግፎ ያበረታሃል። ክብር ለእግዚአብሔር ይሁን። ወደዚህ ያደርሳችኋል። ወደዚህ ያደርሳችኋል። ክብር ለኢየሱስ ይሁን። ስለዚህ አብርሃም እምነቱ፣ ተስፋው፣ ፍቅሩ ተፈትኖ አለፈ አለፈ። ብዙ አማኞች እዚህ ደረጃ ላይ አይደርሱም። ለምን አላደጉም? ለምን ዘመናቸው በከንቱ አለቀ ሲኳትኑ? ልክ እስራኤል ከግብፅ የወጡ እስራኤላውያን በሲን ምድረ በዳ ተንከራተው እንዳለቁ ብዙ አማኞች ወደ ከፍታ ህይወት አልደረሱም። ወደ መቀበል እንጂ ወደ መሰጠት ህይወት አልደረሱም። ራስን ወደ መሰዋት ደረጃ አልደረሱም። ራስን አሳልፎ ወደ መስጠት ደረጃ አልደረሱም። Still now ስጠኝ ነው የሚሉት። Still now ጎደለኝ ነው የሚሉት። ለምን ጣል አደረግከኝ ነው የሚሉት። እግዚአብሔር የሚሰጥበት ጊዜ አለ፣ የሚቀበልበት ጊዜ አለ። ጻፉልኝ ይችን ቃል። እግዚአብሔር የሚሰጥበት ጊዜ አለ፣ የሚሰጥበት ጊዜ አለ፣ የሚቀበልበት ጊዜ አለ። ክብር ለኢየሱስ ይሁን። እስቲ አንድ ጥያቄ ልጠይቃችሁ። አብርሃም ምን ብሎ ነው ያመነው ልጁን ሲያቀርብ? ምን ብሎ ነው አብርሃም ያቀረበው? ያላችሁን ነገር አምጡልኝ ብሎ ቢላችሁ በጣም እኮ ነው የሚጨንቀው። በኢየሱስ ስም ወጋው ነው የምትሉት። ለምን? ያውቃል እኮ እግዚአብሔር ፍቅር እኮ ነው የምትሉት። አብርሃም እግዚአብሔር ምን ያደርጋል ብሎ ነው ያቀረበው ልጁ? አይሰዋውም፣ ውሸቱን ነው፣ እንደው የምሰጠውና የማልሰጠው መሆኔን ለማየት ብሎ ነው የሚያቀርበው። እኔ እንጃ፣ እኔ እንጃ። አንድ ልጅ እንዴት እንደሚያንገበግብ አላያችሁ? ያቺ ሄቨን የምትባለዋ ልጅ በደረሰባት ነገር ምክንያት፣ በእናትየው ላይ በደረሰባት ነገር ምክንያት እኮ ዓለም ነው የተናወጠው። አንድ ሕፃን ልጅ ለምን? ከአብራክ ነዋ የወጣችው፣ ከማህፀን ነዋ የወጣችው። ይስሐቅ ከስንት ጊዜ በኋላ ተጠርቶ ወጥቶ 25 ዓመት ሙሉ በንብርክክ ሄዶ ተፈትኖ ተንጨርጭሮ እምነቱ ተሟጦ አልቆ ካበቃለት በኋላ የተቀበለውን ልጅ፣ አረ እግዚአብሔር ወይ የፈለገው ነገር ይምጣ፣ በዚህ አልደራደርም፣ ብትፈልግ እኔን ውሰደኝ አላለም አብርሃም። ያለው እንካ ነው። እንካ። ዛሬ ጌታን እንካ በሉት። ህይወቴን እንካ፣ ነገሬን እንካ፣ ትዳሬን እንካ፣ ስራዬን እንካ፣ ልጆቼን እንካ። አንዳንድ ሰው ልጆቹን አይሰጥም ለእግዚአብሔር። የሚያገለግሉ ሰዎች እንኳን ሳይቀሩ ልጆቻችሁ ምን እንዲሆኑ ትፈልጋላችሁ ብላችሁ ብትጠይቋቸው፣ አረ የኔ ዕጣ ፈንታ፣ አረ በኢየሱስ ስም ይላሉ። እንዲያገለግሉ አይፈልጉም። አስተምረው post ወደሆነ position ነው ማድረስ የሚፈልጉት። ከዛ በኋላ ልጆቻቸውም ለአንዴና ለመጨረሻ ጊዜ የአባታቸውን track ላለመከተል ወስነው ሌላ ጋር ነው የሚሄዱት። እስቲ እንካ እንካ በሉት፣ ህይወታችሁ እንካ በሉት። እንካ ህይወቴን ጌታ ሆይ፣ አልሰጥህም ብዬ ተላልጫለሁ፣ አተርፋለሁ ብዬ ጎድያለሁ። አሁን እንደገና እሰጥሃለሁ። You are the God of the second chance። ሁለተኛ እድል የምሰጥ አምላክ ነህ። እንካ እሰጥሃለሁ በሉ። ዛሬ ማን ነው የሚሰዋው ይሁን ራሱን? ዛሬ ማን ነው ይሁን ለጌታ ራሱን የሚሰጠው? እንካ የኔ አባት፣ ሳሎኔን እንካ፣ መኝታዬን እንካ፣ መውጣቴን እንካ፣ መግባቴን እንካ፣ ቁመናዬን እንካ፣ መልኬን እንካ፣ ችሎታዬን እንካ፣ ገንዘቤን እንካ፣ ስጦታዬን እንካ። ዛሬ የሚያሳዝነው ሰው በክርስቶስ ኢየሱስ ሞትና ትንሣኤ እንኳን ባገኘው ጸጋ ጌታውን የማያከብርበት ዘመን፣ እኔ ልታይ፣ እኔ ልታይ፣ እኔ ካልታየው ሞቼ እገኛለሁ እያለ ያለበት ዘመን፣ ሁሉ የተስገበገበበት ዘመን፣ ሁሉ ራሱን የሚገልጥበት ዘመን፣ ሁሉ ራሱን የሚያሳውቅበት ዘመን። አቤት እንዴት የሚያሳዝን ዘመን ነው! ካልታወቅኩ ሞቼ እገኛለሁ፣ ካልታየው ሞቼ እገኛለሁ፣ ካልተናገርኩኝ ሞቼ እገኛለሁ፣ ካላበብኩ ሞቼ እገኛለሁ፣ ካልፈካው ካላብረቀረኩ የሚልበት ዘመን። እግዚአብሔር እኮ አሁን በእጅ ሰጥቶ በእግር የሚለምንበት ዘመን። ስንቱን አንስቶ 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 ስንቱን ታሪክ ቀይሮለት ያልተደረገለት ሰው እዚህ ጉባኤ መካከል አለ ይሆን? የምትለው ነገር አይመለከተኝም የሚል ሰው አለ ይሆን? አይገባኝም የሚል ሰው አለ ይሆን? ኢየሱስ በማን ይተካል? ተስፋ የማይቆርጥ፣ የማይጥል፣ የማይተው፣ የማይረሳ፣ የማይዘነጋ፣ የሰው ወሬ ሰምቶ ጀርባ የማይሰጥ፣ የማያቄም ኢየሱስ ብላችሁ ጻፉ። ኢየሱስ። አብርሃም ይስሐቅን ሲያቀርብ ያስነሳልኛል ብሎ ያቀርብ ይሁን አለቅ። I don't think so። የወደደውን ያድርግ ብሎ ነው። ከፈለገ ያስነሳ፣ ከፈለገ አያስነሳ፣ ከፈለገ ሳቀርብለት ይተውልኝ፣ ራርቶ ይተውልኝ፣ ከፈለገ የገባልኝን promise ይጠፋው፣ እኔ ምን አገባኝ? ብቻ አምጣ ካለኝ የኔ ድርሻ ማምጣት ነው፣ እግሩ ስር መድፋት ነው። አሌሉያ። የዕብራውያን ጸሐፊ ነው። የሆነውን ነገር ሲያውቅ እንደዚህ አለ። ዘር በይስሐቅ ይወጣልሃል ብሎ ተናግሮ ስለነበረ ቢሰዋውም እንኳን እንደሚያስነሳው አምኗል ብሎ የነገረን የዕብራውያን ጸሐፊ ነው። Reflect ሲያደርግ በአብርሃም መስዋዕት የሆነውን ነገር ሲተርክ እንደሱ ለማለት አለ እንጂ አብርሃም እንደዛ ብሎ ይሁን ያመነው አናውቅም። ይታያችኋል እንደዚህ አይነት ነገር። እረ ያስነሳዋል። ከማስነሳትና ካለመሰዋት የቱ ነው የሚሻለው? ይቅር በቃ ማለት አይቻልም? ገሎ ከማዳንና በቃ ይቅርብ ከማለት የቱ ይሻላል? እናንተ ሁለት አማራጭ ቢቀርብላችሁ፣ አቅርብ ልጅህን ተብላችሁ ወደ እግዚአብሔር ካቀረባችሁ በኋላ ገድዬ ላድንልህ ወይስ ደግሞ ልተውልህ ብትባሉ ምንድን ነው የምትሉት? አረ አትንካብኝ ጌታ ሆይ አላምነውም እጅ ለምን በሕይወት ያለውን በቀላሉ ማስቀጠል አይሻልም እንዴ ገሎ ከማዳን? ግን አልተከለከለም። ከዚህ እንማራለን። የዕብራውያን ጸሐፊ በብሉይ ኪዳን ዘመን የተፈጸመውን ታሪክ ነው አዲስ ኪዳን ላይ አምጥቶ የተናገረው። ስለዚህ እምነት በስራ ይገለጣል። የዛሬው መልእክት እምነት በምን ይገለጣል? በስራ ይገለጣል። እምነት በስራ ይገለጣል። እምነት በምን ይገለጣል? በስራ ይገለጣል። እርዳኝ በሉ። የጋን መብራት አልሁን በሉ። ስሜ የማይታወቅ ሰው አልሁን በሉ። ስጠኝ ስጠኝ ብቻ የምል ሰው አልሁን በሉ። እግዚአብሔርም ከሙታንስ እንኳን ሊያስነሳው እንዲቻለው አስቧልና አለ የዕብራውያን ጸሐፊ። በጣም የሚገርመው ይስሐቅ ምንም የሚያውቀው ነገር የለም። አብርሃም የልቡን በልቡ አድርጎ ይስሐቅን አቅርቦታል። ይስሐቅን ካቀረበ በኋላ ይስሐቅ ደግሞ አንድ ጥያቄ ጠየቀ። የመስዋዕቱ በግ የት አለ? ይሄ አብርሃም የጠየቀው ጥያቄ የብሉይ ኪዳን የእስራኤላውያን ወርቃማ ጥያቄ በመባል ይታወቃል። የመስዋዕቱ በግ የት አለ? የአዲስ ኪዳኑን ወርቃማውን ጥያቄ ታስታውሳላችሁ? እድን ዘንድ ምን ማድረግ ይገባኛል? ሐዋርያት ሥራ ምዕራፍ 16 ላይ ቁጥር 30 እና 31 እድን ዘንድ ምን ማድረግ ይገባኛል የሚለው የአዲስ ኪዳን ወርቃማ ጥያቄ ነው። የብሉይ ኪዳኑ ወርቃማ ጥያቄ ምንድን ነው? የመስዋዕቱ በግ የት አለ ነው። አባቶች እየጠየቁ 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 ይመጣል ብለው ተስፋ እያደረጉ ዋጋ እየከፈሉ ያለፉለት የብሉይ ኪዳን ጥያቄ ምንድን ነው? የመስዋዕቱ በግ የት አለ ነው። ስንት ዓመት ጠበቁ? እንግዲህ ይህን በታሪክ ልንገራችሁና ከዘፍጥረት ምዕራፍ 11 በፊት ያለው ታሪክ፣ ከዘፍጥረት ምዕራፍ 11 በፊት ያለው ዘመን አይታወቅም። የማይቆጠር ዘመን ከዘፍጥረት ምዕራፍ 11 በፊት ጠብቀዋል ማለት ነው። ከአብርሃም ዘመን ጀምሮ እስከ ዮሴፍ ዘመን ድረስ 360 ዓመት ነው። አብርሃም፣ ይስሐቅ፣ ያዕቆብ 360 ዓመት መሲሁን ጠብቀዋል ማለት ነው። ከዛ ከአብርሃም ዘመን ጀምሮ እስከ ኢየሱስ ክርስቶስ መምጣት መወለድ ድረስ ለ2000 ዓመታት ያህል ጠብቀውታል ማለት ነው። ምን እያሉ? የመስዋዕቱ በግ የት አለ እያሉ። ይስሐቅ የጠየቀው የእስራኤላውያንን ጥያቄ ነው። የኪዳኑን ጥያቄ ነው። ያንን ማን እንደመለሰ ታውቃላችሁ? በአዲስ ኪዳን ላይ መጥምቁ ዮሐንስ እንደዚህ ብሎ ተናገረ። በብሉይ ኪዳን የመስዋዕቱ በግ የት አለ ተብሎ ለተጠየቀው ጥያቄ በአዲስ ኪዳን ላይ መጥምቁ ዮሐንስ ኢየሱስ ክርስቶስ በመንፈስ ቅዱስ አማካይነት በመጥምቁ ዮሐንስ እጅ ለመጠመቅ ወደ ዮርዳኖስ ውሃ እየመጣ ወንዝ እየመጣ በነበረ ጊዜ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይሄውና ብሎ የይስሐቅን ጥያቄ፣ የብሉይ ኪዳኑን ጥያቄ መለሰ። ይስሐቅ በብሉይ ኪዳን ዘመን የአዲስ ኪዳን ምሳሌ ነው። ይስሐቅ የአዲስ ኪዳኑ የኢየሱስ ጥላ ነው። ይስሐቅ ቢሰዋ መነሳት አይችልም። ይስሐቅ ቢሰዋ ሰው ማዳን አይችልም። የአብርሃምን ጥያቄ ብቻ ማሟላት የሚችል ሰው ነው። ስለዚህ እግዚአብሔር አልሰዋውም። ሳይሰዋ እንደተሰዋ አድርጎ ቆጥሮ ተቀበለው። ሳይሰዋ እንደተሰዋ አድርጎ ቆጥሮ ተቀበለው። ለምን? አብርሃም አንድ ልጁን ለእግዚአብሔር ሲያቀርብ እግዚአብሔር ደግሞ ምን እያለው ነው? ወደፊት ለሰው ልጆች ሁሉ አንድ ልጄን አቀርባለሁ እያለ ነው። አብርሃም ልጁን ሲያቀርብ እግዚአብሔርን መውደዱን የገለጠበት ነው። እግዚአብሔር ደግሞ አንድያ ልጁን ሲያቀርብ ዓለምን የወደደበትን ፍቅር እየገለጠ ነው። የአብርሃም ለእግዚአብሔር ያለውን ፍቅር መግለጡ ነው። እግዚአብሔር ደግሞ ለዓለም ያለውን ፍቅሩን ልጁን በመስጠት መስዋዕት በማድረግ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ የሆነውን ክርስቶስን ከምድር ከፍ ከሰማይ ዝቅ አድርጎ በማንጠልጠል መስዋዕት አድርጎ እኔና እናንተን ከድቅድቅ ጨለማ ወደሚደነቅ ብርሃን አወጣን። ይሄ በዓለም ታሪክ ላይ ታይቶ ተሰምቶ የማይታወቅ ድንቅ የሆነ የእግዚአብሔር የማዳን ስራ ነው። ስለዚህ ስለሚሰዋው ስለ ወደፊት መስዋዕት እግዚአብሔር እያለማመደ ነው ማለት ነው። በጥላ መልክ እያሳየ ነበር ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ቁጥር 20 ምን ይላል? ይስሐቅ ሊመጣ ስላለው ነገር ያዕቆብንና ኤሳውን በእምነት ባረከ እያለ ታሪኩ ደግሞ ይቀጥላል። በሚቀጥለው ይህንን የምንመለከተው ነው። ይስሐቅ ወደፊት ሊመጣ ስላለው መስዋዕት የሚያሳይ ነው። አብርሃም ልጁን እንደሰዋ ሁሉ እግዚአብሔር አብ ልጁን እንደሚሰዋ የሚያሳይ ነው። ለእኔና ለእናንተ ይሄ ነው የተደረገልን። ወደ መልእክቱ ማጠቃለያ በምመጣበት ሰዓት አንድ ነገር ልነግራችሁ እፈልጋለሁ። ጠቅልዬ እምነት፣ ተስፋ፣ ፍቅር በአንድ አማኝ ሕይወት ውስጥ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጎ ሲቀበል ይወለዳሉ። በቃል፣ በጸሎት፣ በአማኞች ኅብረት፣ በአገልግሎት ስለ ክርስቶስ መከራን በመቀበል እምነት፣ ተስፋ፣ ፍቅር ያድጋሉ። ከዛ ለመውደቅ ሳይሆን ይወድቅ ወይም ያልፍ እንደሆነ ለማሳየት ሳይሆን ይፈተናሉ ለማለፍ። ከዛ በኋላ ፈተናውን ያልፋሉ። ከዚያ በኋላ ፍሬ ያፈራሉ። ፍሬ የማያፈራ ክርስትና ክርስትና አይደለም። አብርሃም እምነቱን በስራ አሳይቷል። በአዲስ ኪዳን ሳይሆን በብሉይ ኪዳን ጸጋ ባልተገለጠበት ዘመን አንድያ በኩር ልጁን ወደ እግዚአብሔር በማቅረብ እምነቱን በስራ አሳይቷል። በሚሻል ኪዳንና በሚሻል ጸጋ የምንገኝ አማኞች ደግሞ እኛ እምነታችንን በስራ ልናሳይ ይገባል። እምነት በስራ ይገለጣል። ፍቅር በድካም ለሌሎች ሰዎች በመድከም ይገለጣል። ተስፋ በጽናት ይገለጣል።
ዘመኑ እያለቀ ነው። በኢየሱስ ክርስቶስ አምናችሁ የዳናችሁ ሰዎች፣ እውነተኛ እምነት፣ ተስፋ፣ ፍቅር ያገኛችሁ ሰዎች፣ እውነተኛ እምነት፣ ተስፋ፣ ፍቅር በውስጣችሁ ያለ ሰዎች እደጉ፣ ፍሬ ወደ ማፍራት ኑ። እምነታችሁን በስራ ለመግለጥ፣ ፍቅራችሁን ለሌሎች ሰዎች በመድከም፣ በማገልገል፣ ተስፋ አላችሁ በጽናት። ዓለም ስንቱን እያንበረከከች ነው። በዚህ social media እንኳን ሳይቀር አይታችሁ እንደሆነ ብዙ ሰዎች ወደ ቀደመው እምነት እያሉ ናቸው። ምን አይተው መጡ? ምን ፈልገው መጡ? ምን አጡ? ወደሚመለሱበት ሲሄዱ ደግሞ ምን ያገኛሉ ሲባል ምናልባት ከኛ ወገን እንደሆኑ ቆጥረው ቆይተው ነበር እንጂ ሲጀመር ከኛ ወገን አልነበሩም። የሚፈልጉትን ፈልገው መጥተው ነበር፣ አልተሳካላቸውም፣ ሄደዋል። ምክንያቱም ዓለም በጣም በከፍተኛ ሁኔታ በአማኞች ላይ ተግዳሮትን እያመጣች ነው ያለችው። በክፉ ቀን ጸንተን መቃወም ወደምንችልበት ደረጃ መድረስ አለብን። ተሳስቼ ነበር ይላሉ። እዛም ጉድ ሁኜ ነበር ይላሉ። አንዳንዱ አልመለስም እስር ቤት ብሎ ይዘምራል። አልመለስም እስር ቤት፣ ዘመኔ ልክ እንደ ላባ ቤት በሃይማኖት እድሜ አለቀ፣ ጨርሼ እግዚአብሔር ከትንታግ እሳት ውስጥ እንደሚወጣ ሰው አውጥቶ አድኖኛልና አልመለስም እስር ቤት ብሎ ይዘምራል አንዳንዱ። አንዳንዱ ደግሞ ካልተመለስኩ ሞቼ እገኛለሁ ብሎ እኔ ተመልሻለሁ፣ ወደ ጥንቱ ተመልሻለሁ፣ ወደ original ኡ ተመልሻለሁ። ሲጀመር ከኛ ወገን አልነበሩም እነዚህ ሰዎች። ከኛ ወገን ያልሆኑ ከኛ ወገን እንደሆኑ ራሳቸውን የቆጠሩ ሰዎች። ለምን? ጊዜው የፈተና ጊዜ ነው አይመስላችሁም? ከምን ጊዜውም በላይ በቀደሙት ጊዜያቶች ብዙ የእምነት አባቶች ዘመኑ ክፉ ነው፣ ዘመኑ ክፉ ነው፣ ዘመኑ ክፉ ነው ብለው ሲናገሩ ሰምተናቸዋል። አሁን ግን ስናይ ከምን ጊዜውም በላይ የሰው ልጅ የተፍረከረከበት፣ መቆም ያቃተው ጊዜ ነው። በእምነቱ መቆም አቅቶታል። ቀኑ ጨልሞበታል። ምን? ፈታኙ እየመጣ ነዋ። ፈታኙ መቆሚያና መቀመጫ እስኪያጣ ድረስ ሰውን እየፈተነ ነዋ። እምነታችሁ እየተፈተነ ነዋ። ተስፋችሁ እየተፈተነ ነዋ። ፍቅራችሁ እየተፈተነ ነዋ። የሚቆም ይቆማል። ከእግዚአብሔር ወገን የሆነ ይቆማል። ከእግዚአብሔር ወገን ያልሆነ ሰው ይመለሳል። ማንም ማንንም አይረዳውም። ማንም የማንንም እግር ይዞ ተንጠልጥሎ አይቆምም። የሚቆም ይቆማል። እሳቱ ይለየዋል። አይመስላችሁም? ነፃነት የሚመስል፣ መስዋዕትነት የሌለበት የሚመስል፣ አደባባዩ የተለቀቀ የሚመስል፣ ሁሉ ነገር አልጋ በአልጋ የሆነ የሚመስል፣ ነፃነት የሚመስል ግን ተጽዕኖ አለ። የለየለት እሱ ይሻል ነበር አንልም እኛ። ምናልባት እንችል ይሁን እንቋቋም ይሁን አላውቅም። ያ የቀደመው ዘመን ይምጣ አይደለም። ወቅትና ወራትን የሚያፈራርቅ አምላክ on his own time ያንን ያመጣዋል። እስኪያመጣው ድረስ አምጣው ያኛውን አንልም። አሁን ይሄኛው ነው። ያኛውም ፈትኗል፣ ይሄኛውም ዘመን እየፈተነ ነው። እንዲያውም ከዛኛው ዘመን ይልቅ የአሁኑ ዘመን እያሳሳቀ እንደሚወስድ ውሃ ብዙ ሰዎችን እየፈተነ ብዙ ሰዎችን እየጣለ ነው ያለው። ብዙ ሰዎች እምነታቸውን እየጣሉ ነው።
ምን ጠቀመኝ እያሉ ናቸው። በብሉይ ኪዳን ዘመን አብርሃም በብዙ ጭንቅ በብዙ መስዋዕትነት ኖሮ እግዚአብሔርን አስደስቶ ሳለ በዚህ ጸጋ በበለጸገበት ዘመን ብዙ ሰዎች ወደኋላ እየተመለሱ ናቸው። ብዙ ሰዎች ወደ እየተፍረከረኩ ናቸው። ቤቱ ይቁጠረው፣ ቤቱ ይቁጠረው፣ አልቻልኩትም፣ በቃኝ እያሉ ናቸው። አልሰማችሁም? እሄዳለሁ ሲሉ ሲተጉ የነበሩ፣ ሲጸልዩ የነበሩ እሄዳለሁ በራሳቸው ጉልበት ሊሄዱ፣ በራሳቸው ስልጣን ሊሄዱ፣ መጥቶ ሳይወስዳቸው መጥቼ ወስዳችኋለሁ ብሎ ነው እንጂ ተስፋ የሰጣቸው በራሳችሁ ጉልበት ኑ አላላቸው። በራሳችሁ ጊዜ ኑ አላላቸው። ያላቸው መጥቼ ወስዳችኋለሁ ነው ያለው። ስፍራ አዘጋጅላችሁ ዘንድ እመጣለሁ፣ መጥቼ ወስዳችኋለሁ ነው ያለው። ስለዚህ ይሄ ቃል ዛሬ ስትሰሙ ወደኋላ ላፈገፈጉ ሰዎች የተጻፈ መልእክት ነው የዕብራውያን። ዛሬም እየተነገረ ያለው ወደኋላ እያፈገፈጉ እየሄዱ ላሉ ሰዎች፣ መጽናት ላቃታቸው፣ ርቀት መታችኋል አይደለ? ረጅም ርቀት መታችኋል። ዋጋ ከፍላችኋል እኮ፣ ተርባችኋል እኮ፣ ተጠምታችኋል እኮ፣ ታርዛችኋል እኮ፣ መዓት የጭንቅ ሌሊቶችን እኮ አሳልፋችኋል። መዓት የመከራ ጊዜያቶችን እኮ አሳልፋችኋል። ከዚህ በኋላ ወዴት ትሄዳላችሁ እህቶቼ? አውሬው ነው እኮ ያለው፣ አጥፊ እኮ ነው ያለው። እጁ መዳፍ ውስጥ አስገብቷችሁ የማይለቃችሁ እኮ ነው ያለው። ገደል እኮ ነው ውጭ ያለው። ሞት እኮ ነው ውጭ ያለው። በዚህ ጌታ ስር ሰዳችሁ መቆም ይሆንላችሁ።